እኛስ እንሰብካለን የተሰቀለውን፣ ራሱን ዝቅ አድርጎ ከፍ ያደረገንን የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። የዘላለም ሕይወት በወልድ እንወርሳለን። የጽድቅንም አክሊል በእርሱ እንቀዳጃለን። መንገዱን ሊያሳየን የጽድቁን ጎዳና ስለኛ ያልሆነው ከቶ ምን አለና? ወድቆ እየተነሳ መስቀል ተሸክሞ ሕይወትን ሰጠና እርሱ ለእኛ ታሞ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባ ሰላማ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አባቶች፣ ሌሎች ይህን በዓል በተመለከተ ዛሬ ህዳር 21 በታላቁ ቤተ ክርስቲያን መጥታችሁ ከሩቅም ከቅርብም በዓሉን ለማክበር የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን ሰነበታችሁ? እኔም ከእናንተ ፊት እንድቆም የፈቀደልኝ፣ በዚህ ታላቅ ቤተ ክርስቲያን ስለ ቃሉ እንድመሰክር የፈቀደልኝ አምላክ የተመሰገነ ይሁን። የምንማማረው በአንደኛ ሳሙኤል ምዕራፍ 2 ቁጥር 29 ላይ ከእኔ ይልቅ ለምን ልጆችህን አከበርህ? ቃሉ ከሰራዊት ጌታ ከእግዚአብሔር የመጣ ነው። የኤሊ ልጆች በተሳሳቱና ሕገ እግዚአብሔር ባፈረሱ ጊዜ እግዚአብሔር ነቢዩን ልኳል። ትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ እግዚአብሔር ምስጢሩን ለነቢያት ለወዳጆቹ ለአገልጋዮቹ ሳይገልጥ ምንም ምንም አያደርግም ተብሎ ተጽፏል። በኤሊ ዘመንም የኤሊ ልጆች በመሳሳታቸው ወደ ኤሊ የመጣ መልእክት ነው። ይህን ስንል መከባበርን እግዚአብሔር ጠልቶት አይደለም። ኤፌሶን ምዕራፍ 6 ከቁጥር 3 ላይ ወደ ላይ ከቁጥር 1 ጀምሮ ልጄ ሆይ ዕድሜህ እንዲረዝም ሀብትህ እንዲሰፋ በምድር ላይ በሰላም እንድትኖር አባትና እናትህን አክብር ብሏል። ሐዋርያው ቅዱስ ጳውሎስ ዝቅ ብሎ ደግሞ አባቶች ሆይ ልጆቻችሁን በሥርዓት አሳድጉ፣ አስተምራችሁ መክራችሁ ገሥጻችሁ አሳድጉ። ዕብራውያን ምዕራፍ 12 ቁጥር 5 እስከ 7 ሐዋርያው ጳውሎስ አባቱ የማይገሥጸው የማይመክረው ልጅ ማን ነው? ልጄ ሆይ የእግዚአብሔርን ተግሣጽ አትናቅ፣ በገሠጸህም ጊዜ አትመረር፣ እግዚአብሔር የሚወደውን ይገሥጻልና አባት የሚወደውን ልጁን እንደሚገሥጽ። መጽሐፈ ምሳሌ ምዕራፍ 3 ከቁጥር 11 ላይ። ስለዚህ ነቢዩ ወደ ኤሊ ይሄንን የተናገረው ከእኔ ይልቅ ብሎ ነው። የሰራዊት ጌታ ከእኔ ይልቅ እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ይላል። ማቴዎስ ምዕራፍ 21 ከቁጥር 37፣ ማርቆስ ምዕራፍ 12 ቁጥር 30 ላይ ወንጌላውያኖች እንዲህ ጽፈውታል። ከሁሉ በላይ እግዚአብሔርን ማክበር ስለሚገባን፣ እግዚአብሔርን መፍራት ስለሚገባን፣ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ መዝሙር 110 ቁጥር 10 ላይ። መጽሐፈ ምሳሌ ይሆኑልኛል ወይም ከኔ የወረሱትን፣ ከኔ የተማሩትን፣ ከኔ ያዩትን ከኔ የበለጠ አድርገው ሕዝበ እስራኤልን ይመራሉ፣ ያስተዳድራሉ፣ ቤተ መቅደሱን ያገለግላሉ ብሎ በሱ ፈንታ ቢተካቸው፣ ነገር ግን የእሱን ስራ ሊሰሩ አልታደሉም። በአንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የኤሊ ልጆች ምናምንቴዎች ነበሩ ይላል። ቁጥር 25 ላይ እግዚአብሔር ሊገድላቸው ወዷልና ፈልጓልና የአባታቸውን ምክር አልሰሙትም። እንግዲህ እንዲህ አይነት በትሕትና በትዕግስት ረጅሙን ዘመን በዚህ ቤተ መቅደስ ላይ ጸንተው መከራ እየተቀበሉ መከራን እየታገሱ ሲመክሩ ሲያስተምሩ የማይቀበል ሰው ካለ ይሄ እግዚአብሔር ያው የፈረደበት ነው ማለት ነው። ቃሉ የሚያስተምረን የአባታቸውን ምክር አልሰሙም። ለምን? እግዚአብሔር ሊገድላቸው ፈልጓል። ስለዚህ መስማትን የመሰለ ሀብት የለም ወገኖች። መልካም ነገርን ሰምቶ መመለስ ነው። ሰው መቼም በሕይወቱ የማያጠፋ የለም፣ ከእግዚአብሔር በቀር ቸር የለም ብሏልና ማርቆስ ምዕራፍ 10 ቁጥር 17 ላይ ቸር መምህር ሆይ አለ፣ ከእግዚአብሔር በቀር ቸር የለም ብሏል። ነገር ግን ቢሆንም ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። እንደ በኃጢአት ብቻ እየተጓዙ ዝም ከማለት መጥቶ ምክር መቀበል፣ ንስሐ መግባት ያስፈልጋል። እና ስለዚህ እግዚአብሔር ሊገድላቸው ስለፈለገ የአባታቸው ምክር አልሰሙትም። የእሱን ምክር ባለመስማታቸው እሱም መወቀሱ አለ። መክሯቸዋል፣ አስተምሯቸዋል። ልጆቼ ሆይ፣ በእስራኤል ዘንድ ስለ እናንተ መልካም አይወራም፣ ስለ እናንተ ክፉ ክፉ ነገር ይወራል። ስለዚህ ተገቢ አይደለም፣ ታገሱ፣ ተመለሱ አለ። ተገቢውን ምክር ሰጥቷል። ነገር ግን በምክሩ ስላልጸኑና ምክሩን ስላልተቀበሉ እርሱም ወስኖ እነሱን ስላላስወገደ፣ ስላልቀጣ፣ ከስራው ስላላሰናበታቸው ግዴታ ከወቀሳ አለ። በዚህ ምክንያት ነው እንግዲህ ፍልስጤማውያን በእስራኤላውያን ላይ ተነሱ። ጦርነቱ እየተፋፋመ ሲሄድ 4000 ሰዎች በአንድ ላይ ወደቁ። በነ ጌዴዎን፣ በነ ዮፍታሔ፣ በነ ሶምሶን፣ በነ ዳዊት ላይ አድሮ ብዙ ታሪክ የሚሰራ የእስራኤል ሕዝብ ወይም ብዙ ታሪክ የሚሰራ የሰራዊት ጌታ እግዚአብሔር ኃጢአታቸው ስለበዛ ግን አሳልፎ ሰጣቸው። በአንድ ጊዜ 4000 ሰዎች ወደቁ። በዚህ አዝነው ተክዘው ታቦተ ጽዮንን ይዘው ለመዝመት ተገደዋል። ለዚህም ካህናቱ ስለነበሩ ታቦታቱን ይዘው መሄድ የሚገባቸው ታቦተ ጽዮንን ይዘው አፍኒንና ፊንሐስ ወደ ዘመቻው ሄዱ። በዚህም ዘመቻ ላይ መልካም ዕድል አላገኙም። እግዚአብሔርን ጥሎ ወይም ከእግዚአብሔር ተለይቶ የሚሄዱት መንገድ ሁሉ ስለማይቃና ከእግዚአብሔር ተለይቶ የሚሄዱት ስራ ሁሉ ስለማይከናወን ሄደውም አልቀናቸውም። በድጋሜ በአንድ ጊዜ 30,000 ሰዎች እንዳልሆኑ ሆነዋል። ታቦተ ጽዮንም ተማረከች። ሁለቱ የኤሊ ልጆች አፍኒንና ፊንሐስም በአንድ ላይ ሞቱ። ይህንን የሰማ ወሬኛው ወደ ከተማው ቅድስት ሀገር ኢየሩሳሌም እየጮኸ ሲሄድ ኤሊ ምን እሰማ ይሆን ብሎ በወንበር ላይ ተቀምጦ ያለቅስና ያነባ ነበር። ታቦተ ጽዮን ሜዳ ላይ በድንኳን በረሃ ላይ በዘመቻ ሁለቱ ልጆቹና የእስራኤል ሕዝብ ከጠላት ጋር መከራ እየተቀበሉ በነበረበት ሰዓት ላይ በር ላይ ዳሪ ላይ ወጥቶ ወንበር ላይ ተቀምጦ ሲያዝን ሲተክዝ እነሆ በከተማው ጩኸት ሰማ። ቀረብ ብሎ ነገሩን ሲያዳምጥ ግን ሁለቱ ልጆች ሞተዋል፣ ታቦተ ጽዮን ተማርካለች የሚል ነበር። ወስደውም ፍልስጤማውያን ከጣዖት ቤታቸው አድርገው በማለዳ ሲሄዱ ግን ዳጎን ወድቆ ተሰባብሮ ነው የተገኘ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ክርስቶስ ከጴጥሮስ ጋር ምን አንድነት አለው? የሚያምን ከማያምን ጋር ምን ኅብረት አለው? ጨለማ ከብርሃን ጋር ወይስ ቤተ መቅደስ ከጣዖት ጋር ምን አንድነት አለው? እኛ የኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ቤተ መቅደሶች ነን ብሎ ሐዋርያው ጳውሎስ እንደጻፈው፣ ዛሬ እንግዲህ እመቤታችን ጽዮን እነሆ መሰረቱ የጸናውን እውነተኛውን ድንጋይ በጽዮን አኖራለሁ፣ በእሱ የሚያምን አያፍርም። ኢሳይያስ ምዕራፍ 28 ቁጥር 16 ላይ ብሎ ነቢዩ ኢሳይያስ እንደተናገረ ሐዋርያው ጴጥሮስም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እንዲህ ብሎታል። እነሆ ድንጋይን ለመሰረት መሰረቱ የጸናውን እውነተኛውን መሰረቱ የተፈተነውን ድንጋይ በጽዮን አኖራለሁ፣ በእሱ የሚያምን አያፍርም ተብሎ እንደተጻፈ ለእናንተ ለምታምኑ እነሆ የዘላለም ሕይወት ታገኙበታላችሁ። ለማያምኑት ደግሞ ግንበኞች የናቁት ላይ እርሱ የማዕዘን ራስ ሆነ፣ ይህም ከእግዚአብሔር ዘንድ ነው ተብሎ ተጽፏል። መዝሙር 117 ቁጥር 22 ብሎ ሐዋርያው ጴጥሮስ አስተካክሎታል። ለሚያምኑ ለዘላለም ሕይወት እናገኝበት ዘንድ በጽዮን ላይ እንደ መሠረት ድንጋይ አኖራለሁ፣ የሕይወት ድንጋይ። ለማያምኑ ደግሞ በዛ ድንጋይ ላይ የሚወድቅ ሁሉ ይቀጫል፣ ይፈጠፈጣል፣ ይሰባበራል። ማቴዎስ ምዕራፍ 21 ቁጥር 42 ላይ ወንጌላዊ ማቴዎስ ጽፎታልና በዛሬው ዕለት ባጭሩ ወገኖቼ ከፊታችሁ ቆሜ ለማስተማር ወይም ለመምከር፣ እኔ መማር ሲገባኝ ለመምከር ካበቃኝ ዘንድ እርስ በርሳችን ልንከባበርና ልንዋደድ ከእኔ ይልቅ ልጆችህን አክብረሃልና ለአባት ክብር መስጠት ይገባል። ልጆች ለወላጆቻቸው ክብር ቢሰጡ ዕድሜያቸው ይረዝማል፣ ሀብታቸው ይሰፋል። ቢሰደዱም እንኳን የባህሩን ማዕበል ጸጥ አድርጎ በረሃውን ሜዳ አድርጎ ባዶውን ዘመን እግሩን መንገድ አድርጎ ይመራል የሰራዊት ጌታ እግዚአብሔር። እሱ ከእኛ ጋር ከሆነ ማን ይቃወመናል? እውነተኛው የወይን ግንድ እኔ ነኝ፣ ቅርንጫፎች እናንተ ናችሁ። እነሆ የሚያፈራውን ቅርንጫፍ ያጥሩታል፣ ይቀጥሩታል፣ ይከበክቡታል። የማያፈራውን ደግሞ በማይጠፋ እሳት ያቃጥሉታል። እናንተ ከእኔ ጋር ብትሆኑ ፍሬያማ ትሆናላችሁ። ያለ እኔ ምንም ልታደርጉ አትችሉም። ብንሰደድም ካለ እርሱ፣ አገር ላይ ብንኖርም ካለ እርሱ፣ በትዳርም ካለ እርሱ፣ በምናኔም ካለ እርሱ፣ እሱ የሌለበት ሕይወት ባዶ ነው። በዮሐንስ ወንጌል ምዕራፍ 15 ቁጥር 1 ላይ ነው። እኔ እንግዲህ ብዙ ሰፋ ያለ ጉባኤ ስለለመድኩ ደግሞ በአጭር አስተምሬ ለመውጣት ስለፈለኩ ነው። ከተጋጋልኩኝ መንፈስ አለ፣ ስኩራን መንፈስ ይላቸዋል። ያው ብዙዎች ታውቁኝ ይሆናል። ሳስተምር አንድ ጊዜ የተቃጠልኩኝ በመንፈስ አልመልሰውም፣ ቀስ አድርጌ የማስተምራችሁ ለዚህ ነው። እና እንግዲህ ወገኖቼ ዛሬ በዚች በታላቋ ቤተ ክርስቲያን ይህንን ታላቋ እኔም ድሃው ምስኪኑ እናንተ ጋር አብሮ የዋለው ለማክበር ካበቃኝ ዘንድ የምንማማርበት ከእኔ ይልቅ ልጆችህን አክብረሃልና ለሁሉም የሚገባውን አድርጉ፣ ክብር ለሚገባው ክብር ስጡት፣ ግብር ለሚገባው ግብር ስጡት፣ ቀረጥ ለሚገባው ቀረጥ ስጡት እያለ ሐዋርያው ጳውሎስ ጽፎታል። በሮማውያን ሰዎች በጻፈው ምዕራፍ 13 ቁጥር 8 ላይ ለሁሉ የሚገባውን አድርጉ። ለእግዚአብሔር የሚገባውን ክብር እንሰጣለን። ለአባት ለእናት የሚገባቸውን ክብር እንሰጣለን። ለጓደኛ ባልንጀራህን እንደ ራስህ ውደድ ይላልና ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን ባልንጀራህን እንደ ራስህ ውደድ። ሕግ ማለት ይሄ ነውና እግዚአብሔር እንደ አምላክነቱ ሰውን እንደ ሰውነቱ ማክበር አለብን። አለዛ ያለንን ሀብት ሽጠን ለውጠን ለነዳያን ሰጠን፣ ላባችን ወደ ደም ጠብ እስኪል ብንሰግድ፣ ስጋችን ወደ አጥንታችን እስኪጣጋ ድረስ ብንጾም ብንጸልይ ከንቱ ነው። ያለ ፍቅር ሁሉ ነገር ከንቱ ነውና ከላይ የሰራዊት ጌታ ሁሉን የፈጠረ፣ ሁሉን ፈጥሮ የሚገዛ፣ ሰውና መላእክት ፈጥሮ የሚገዛ የሰራዊት ጌታ እግዚአብሔር በፍጹም ልባችን መውደድ አለብን። ከዚህ ደግሞ እርስ በርሳችን መዋደድ አለብን። ለካህናት ክብር አለ፣ ለአባቶች ክብር አለ፣ ለወንድማማችነት ክብር አለ። ያውም በስደት ሀገር እንደው በዚህ ከኤርፖርት ገብቼ ትንሽ ጠየም ያለ ሰው ሳጣ እኔ ራሴ ጨንቆኛል። በቀደም ስመጣ ለምን ሀብቱ አይቀርም? ለምን ገንዘቡ አይቀርም? ለምን የፈለግነው ሌላ ነገር አይቀርም? ከወገኖች ጋር መኖር ክብር ነው። በቃ ከወገን ጋር ብንሰደድም እንደዚህ አንድ ላይ ሆነን እግዚአብሔር ስሙን እየጠራን እርስ በርሳችን ተፋቅረን አንዱ ሲያመው አንዱ እየጠየቀው፣ ሌላው ሲቸገረው እያጋለለው፣ ሌላው ሲርበው እያበላው እያለበሰው፣ ወይም ተሰዶ ድንገተኛ የመጣውን ደግሞ ክብክብ አድርገን ከዚህ በላይ ምን ሕይወት አለ? መንግሥተ ሰማያት ማለት ይሄ ነው። የእግዚአብሔር መንግሥት ማለት ፍቅር ነው። ያለ ፍቅር እግዚአብሔር መንግሥት በከንቱ ነው። በጉልበት የሚገባ በር አይደለም። በእውቀት የሚገባ ተንከራተቱ፣ በመጋዝ ተሰነጠቁ፣ በድንጋይ ተወገሩ፣ በእሳት ተቃጠሉ፣ የእሳትን ነበልባል አለፉ፣ የሰይፍን ስለት አጠፉ እያለ ሐዋርያው ጳውሎስ ተናግሮታልና ወገኖች፣ ክርስትና ማለት ሃይማኖት ማለት ከሁሉም በላይ ነው። ከሁሉ ሌላውን እንደ ተራው ምንድን ነው? በብዙ አትጨነቁ። ማቴዎስ ምዕራፍ 6 ቁጥር 25 ላይ ምን ስለ እናንተ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምግብ ከልብስ አይበልጥም፣ ልብስም ከሥጋ አይበልጥም። የሰማይ ወፎችን ተመልከቱ፣ የምድረ በዳ አበቦችን ተመልከቱ። አያጭዱም፣ አይጎለጉሉም፣ አያርሱም። ነገር ግን የሰማይ አባታችሁ ይመግባቸዋል። እናንተ ከእነርሱ ትበልጣላችሁ። ስለ እናንተ የሚጨነቅ አምላክ አለ። ተጨንቃችሁ ከቁመታችሁ ላይ ስንዝር ወይም ደግሞ ክንድ መጨመር አይቻልም። እንደኔ ሀሳብ ከሆነማ ባለኝ ዓላማ ሌላ ቦታ፣ እናንተ ባላችሁ ዓላማ ሌላ ቦታ። ነገር ግን እግዚአብሔር በሰፈረው ነው ሰው የሚራመድ። እግዚአብሔር በለካው እንደ ጌታ ፈቃድ ነው። እንደውም እኮ ስንጸልይ ወገኖች ብዙ ሳንሄድ ማቴዎስ ምዕራፍ 6 ቁጥር 25 ላይ ነው የሰማይ ወፎችን ተመልከቱ የሚለው ጥቅሳችን። እንደውም ማስታወሻ ያዙ ብለው ነበር። የኔ አማማር አስተምሮ እንደዚህ ነው እና ለሁሉም ክብር መስጠት አለብን። ክብር መስጠት እሺ፣ እንደው ከሁሉም በላይ ክብር መመላለሱ አይደለም፣ ጥሩ ነው። እኛ በመቅረት እንዲሁም አሁን በዚህ በሮም ከተማ ብቻ አይደለም። ዛሬ እመቤታችን እንደ ሀገራችን ቀበሌ 7፣ ቀበሌ 10፣ ቀበሌ 12 የለም። እጁ ናት እመቤታችን። ዛሬ የብቻ ሕዝብ መገኘት የእንጀራ ጉዳይ ሆኖባቸው የተሰደዳችሁበት መከራ በባህር አቋርጣችሁ ማዕበሉን ጥሳችሁ የመጣችሁበት የእንጀራ ጉዳይ ሆኖ ነው እንጂ ዛሬ እንዳሉት ሁሉ ክቡር አባት በዕለተ ቆሮስ ቢከበር ምን ይሰራ? ምን ነበር? እመቤታችን ከዓመት አንድ ቀን 365 ቀኖች ዛሬ እመቤታችን ሆነ የአምላክ እናት ማኅደረ መለኮት ያስደስላቸው ነቢያት ተናግረውላትና ታዲያ ለእሷ ካልሆነም ደግሞ እንዳሉት ሁሉ ተመቻችቶላችኋል። ክርስትና ማለት መልካም ፈቃድ ነው። ዛሬ በዜና ዛሬ እንዳደርግ አይደለም። አስወድዶ ነው ጌታ የሚገዛት። በፀሐይ አብስሎ በዝናብ አብቅሎ ሁሉን ነገር አመቻችቶ ነፃነት ሰጥቶናል። እንኳን የሚበሏት ምግብ የሉትን ዝም ብሎ ይመለከታቸዋል። ስለዚህ ግን ሁሉም ተመቻችቶላችኋል። ሁሉም ደግሞ እንደውም ምን አለ አንዳንድ ጊዜ ሁሉም ለበጎ ስለሆነ ዛሬ ማከበራችሁ ሁሉም ደግሞ ቀኖች ይመጡልን ማለት ነው። እና እንዲህ ስለሆነ ከሁሉም በላይ ፍቅርን ያዙልኝ እሺ። ከእኔ ይልቅ ልጆችን አክብረሃልና መክረህ ገስጸህ ወይም ደግሞ ውጡ ብለህ አሰናብተህ ስላልሰደድካቸው እነሆ ስላንተ በዕድሜ ለዕድሜ ለልጅ ልጅ ሁሉ ከአንተ ሽምግልና ባርኬ ሰጥቼ ነበር። ይሁን እንጂ የሚጠሉኝን እጠላለሁ፣ የማያከብሩኝንም አላከብርም ብያለሁና አሁን ከአሁን ጀምሮ ግን በአንተ ቤት ሽማግሌ አይኖርም። ይኸውም በልጆች በአፍኒንና በፊንሐስ ይጀመራል፣ ሁለቱ ልጆች በአንድ ቀን ይሞታሉ ብሎ ነቢዩ ነግሯቸዋል። ኤሊ በዛም ሳሙኤል ተወለደ። በአንደኛ ሳሙኤል ምዕራፍ 1 ቁጥር 10 ጀምሮ ነቢይት ሐና ወደ እግዚአብሔር አልቅሳ እንባዋን በመርጨት ነቢዩ ሳሙኤልን ከራሱ ላይ ምላጭ የማያርፍበት ታላቅ ነቢይ ነው። እሱም በቤተ መቅደስ ሲያገለግል የሰራዊት ጌታ እግዚአብሔር ሶስት ጊዜ ተገልጾ ሳሙኤል ሳሙኤል ብሎ ጠራና በአራተኛው ስለ ኤሊ ነገረው። ኤሊን አወዳደቅ አሟሟት። በፈንታውም ሳሙኤል ተተክቶ እንደዚሁ ለረዥም ጊዜ እግዚአብሔርን አገልግሏልና እግዚአብሔርን ብናመሰግነው ብናከብረው እግዚአብሔር ያከብረናል። ወገኖች አይዟችሁ። ክርስትና ማለት እኔ በዚህ ለወላጆች ነፍሳቸውን ይማር ነበር። ከደስታ ሁሉ በላይ ደስታ የክርስትና ነው። በዚህ እምነት እግዚአብሔር ተክለው ሄደዋል። ነፍሳቸው ይማር። ሌላ ሀብት፣ ሌላ ሀብት፣ ሌላ ክብር፣ ሌላ ገንዘብ፣ ምን ወርቅ ጨርቅ ለኔ ምን ከዚህ በላይ ክብር የለም። ክርስትና ማለት ከተጠቀሙ ስለ ትዳር ትመክራለች። ስለ ጋብቻ፣ አግብቶ ቤትን ስለ መስራት፣ ድህነትን ማሸነፍ፣ ኑሮን ማሻሻል። ይህ ሁሉ ቤተ ክርስቲያናችን አባቶች አስተምረውታል። አልጠቅም ያለው ትውልድ ነው እየተወላጀ አሟሟቱ የከፋ፣ አኗኗሩ የተበላሸ እንጂ በሃይማኖቱ የጸና ሰው እኮ ነው። የቀድሞ እኮ ታላላቅ አባቶች ቤተ ክርስቲያን ነው የወጡት እኮ። ተምረው በምክረ ካህን በትእዛዘ ካህን ከመምህራን እግር ስር ተንበርክከው እኮ ነው ተምረው ለትልቅ ደረጃ የሚበቁትና ከቤተ ክርስቲያን ምን ይጎዳል? ሙሉ ሀብት አለ፣ በቃ ሙሉ ክብር፣ ሙሉ ጸጋ አለ። ባንጠቀም ባንታገል ብቻ እንጂ። አንዳንዶች አለመስማታችን ደግሞ አሳዛኝ ሆኖ ይገኛል። መስማትን ይሰማሉ፣ አያስተውሉም። ማየትን ያያሉ፣ አይመለከቱም። እነሆ አይተውና ሰምተው እንዳይመለሱ ተመልሰውም እንዳልፈውሳቸው ይህንን ሕዝብ ዓይኑን ጨፍን ጆሮውን አደንቁር ተብሎ ተጽፏል። ኢሳይያስ ምዕራፍ 6 ቁጥር 9 ላይ፣ ማቴዎስ ምዕራፍ 13 ቁጥር 14 ላይ።
መስማትን ይሰማሉ፣ አያስተውሉም። ማየትን ያያሉ፣ አይመለከቱም። የሚሰጣቸውን ትምህርት ተቀብለው በስራ ላይ አላዋሉትም። የሰሙት ቃል በሰሚዎች ላይ በእምነት ስላልተዋሃደ አልጠቀማቸውም ይላል ዕብራውያን ምዕራፍ 4 ቁጥር 2። ሐዋርያው ጳውሎስ የተናገረው የሰሙት ቃል በእምነት አልተዋሃዳቸውም፣ አልተጠቀሙበትምና የተባለው እንዳይደርስብን ወገኖች እባካችሁ በተሰጠን ዕድል ለመጠቀም ያብቃን። እና ቤተክርስቲያናችን እኔ እንደው ምን ምን ይጎላል ብቻ ስለ ነፍስ ስለ ነፍስ መሉ መርሃ ግብሩ አትብሉ አትጠጡ አላለችም። ሁሉም ተፈቅዶልኛል፣ ሁሉም ግን አይጠቅመኝም ነው ያለ ሐዋርያው ጳውሎስ። አሁን በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 23 ላይ፣ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 12 ላይ ሁሉም ነገር ተፈቅዷል፣ መብላት መጠጣት፣ ያው እኔም ለብቻለሁ፣ እኔም እመገባለሁና እግዚአብሔር ፈቀደልኝ፣ አቅሜ የሚመጥነውን እበላለሁ። ነገር ግን ሁሉም ነገር አይጠቅምም። አሻሽሎ ግን እግዚአብሔርን ማመስገን፣ እግዚአብሔርን ማገልገል፣ አባቶቻችን ራሳቸው ፍርክታ ለፍርክታ፣ ዋሻ ለዋሻ እንደተንከራተቱ፣ መከራ እንደተቀበሉ፣ በመጋዝ እንደተሰነጠቁ፣ እናንተ ደግሞ እጃችሁ በመዘርጋት የጎደለውን መሙላት የፍቅር አገልግሎት ታምረ ማርያም ሲናገር የፍቅር አገልግሎት ከተፈጸመ በኋላ ይህ እኮ ነው ወገኖች፣ ቅዳሴው፣ ኪዳኑ፣ ሳጣጡ፣ ማኅሌቱ የፍቅር አገልግሎት ከተፈጸመ በኋላ እንዲሁ ምን ጎደል በአንድ መልክ ካላቃተን በቀር መስማትና ወይም ሰምቶ በስራ ላይ መዋል ካላቃት በክርስቲያንነት ይመካል። ክብር ምስጋና ለጌታ ይሁን። በሃይማኖቴ ይኮራል። ምንም ሃይማኖቴ ምንም ስህተት ያው አለመስራት ሌላ ጉዳይ ነው። አይ መነኩሴ፣ አይ ቄስ፣ አይ ቆራቢ፣ አይ ክርስቲያን ያ ሌላ ጉዳይ ነው። ነገር ግን ሕጉ ጠበቅ ያለ የጸና የቀና እንከን የሌለበት ስለ ስጋ ለትዳር ለኑሮ ልጅ ለማሳደግ አባትና አክብሮ ተስማምቶ ለመኖር ስለሆነ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላልና ሮሜ ምዕራፍ 12 ቁጥር 18። ገላትያ ምዕራፍ 6 ቁጥር 7 እስከ 10 ድረስ ደግሞ ሐዋርያው ጳውሎስ አሁን እነሆ ሰው የዘራውን ያጭዳል። በስጋው የዘራ በስጋው መበስበስን ያጭዳል። በመንፈስ የዘራ ግን የዘላለም ሕይወትን ይሰበስባል ካለ በኋላ ከሰው ሁሉ ጋር በሰላም ኑሩ፣ ይልቁንም ከሃይማኖት ሰዎች ጋር እያሻሻሉ በሰላም እንድንኖር ከሰው ሁሉ ጋር ነው። አንድ ነገር አለ። መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ጻድቅ ለነፍሳቱ ይራራል። ለሰው ብቻ አይደለም መራራት ያለበት። ለሰው ብቻ አቶ አመመኝ ወይም ራበኝ ስላለ፣ አይ ጠበቀብኝ ለቀቀኝ ስላለ ለሰው ብቻ ሳይሆን ጻድቅ ሰው ለእንስሳቱ፣ ለነፍሳቱ፣ ለሁሉ መራራት አለ። ክርስትና ማለት ነው። እግዚአብሔር በጥበቡ የፈጠረው ለምን እንደፈጠረው እኔ በማላውቀው ገብቼ አንዱን ልረግጠው፣ አንዱን ልደበድበው፣ አንዱን ላሳድደው አልተጻፈም። ክርስትና ማለት ሃይማኖታችን እንዲያውም ወንድምን እንደ ራስ ከራስም በላይ እነሆ ራሱን ሕይወቱን አሳልፎ ከመስጠት በላይ ፍቅር አለ እያለ ነውና እውነተኛው መልካም እረኛ እኔ ነኝ። መልካም እረኛ ራሱን ለመንጋው አሳልፎ ይሰጣል። ዮሐንስ ምዕራፍ 10 ቁጥር 11 ላይ። ስለዚህ ለጓደኛ አሳልፎ ራስን ከመስጠት በላይ ፍቅር የለምና እንግዲህ ርዕሳችን ከእኔ ይልቅ ለምን ልጆችህን አከበርክ በሚለው ቢሆንም ወደዚህ ቀልቀል ወደዚህ ወደ እኔና ወደ እናንተ ሕይወት ስመልሰው ግን ወደ ቤቱ ልጆችን ስታሳድጉ በስርዓት፣ ልጆችም ደግሞ ለወላጆቻቸው በዛው በሀገር ቤት ያሉትን ቢሆን በስርዓት አሰጣጥ እንደው አላባክም አሰጣጥ ደለበ ሞላ ተርፎ ቢባል በስርዓት ለሁሉም ነገር ስርዓት አለ። ለቤተ ክርስቲያናችንም ሰርቃችሁኛል፣ ሌቦች ናችሁ ይላል የሰራዊት ጌታ እግዚአብሔር በነቢዩ ላይ። ምን ሰረቅን ትሉኝ ከሆነ አስራት በኩራቴን አስቀርታችኋል። አንዳንዶች እዚህ መጥቼ አይ እኔ አስራት በኩራት አውጥቼ አላውቅም ያሉ ሰዎች አሉ። ለምን? ሕጉ ሰርቃችሁኛል፣ ሌቦች ናችሁ። ምን ሰረቅከን የምትሉኝ ከሆነ አስራት በኩራቴ ለቤተ ክርስቲያን ያልተሰጠ፣ ለአገልጋዮቹ ካህናት አልተሰጠም፣ ለዕጣኑ፣ ለመብራቱ፣ ለአገልግሎት የሚውል ነገር አልተሰጠም። እንዲያው ስንዴውንም ጤፉንም ብሩንም ወርቁንም ብቻችሁን በልታችሁታል። ስለዚህ ገንዘባችሁ በቀዳዳ ከረጢት እንደተከተተ ይሆናል። የሰማይን መስኮት እዘጋለሁ፣ ሕጉን ብትጠብቁ ግን የሰማይን መስኮት ከፍታለሁ። ተነግሯል እኮ። እስራኤላውያን 40 ዓመት ሙሉ እኮ ከሰማይ መና የመላእክትን እንጀራ እየበሉ ነው እኮ ያኖሩት እኮ። 40 ዓመት አላጨዱም፣ ጫማ አላለቀም፣ ዘንግ አልወደቀም፣ እግር አላበጠም የተባሉ ምን ችግር አለና ጌታ ለእሱ ይሳነዋል? እንደምንም አድርጎ የሰው ልጆች ይመግባልና እንደ ኤልያስ በክትክታው መግቧቸዋል። ለእሱ የሚሳነው ነገር የሚሳነው ለእኛ ብቻ ነው። የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነሱ ብትሉት ሾላውን ተነቀል ብትሉት እንዳላችሁ ይሆንላችኋል።
ለልጆች የሚተርፈውን በረከትና ቃል ኪዳኔን አንስቻለሁ። ከአሁን ጀምሮ በአንተ ቤት እነሆ ሸምግሎ የሚሞት የለም። ከልጅነቱ ጀምሮ በጉልምስናቸው ያልቃሉ፣ ይሞታሉ። ለዚሁም ምልክቱ አፍኒንና ፊንሐስ በአንድ ላይ ይሞታሉ ብሎ ያው በፍልስጤማውያን ዘመቻ ላይ ሁለቱ አፍኒንና ፊንሐስ የመቅደሱ አገልጋዮች በአንድ ላይ ሞተዋል። ያስተማረን የመከረን አምላክ የተመሰገነ ይሁን። በደንብ ፈቅደው በትህትና ትላንት ጀምሮ አቀራረባቸው በእውነቱ እንዲያው ከግንዱ የማይል ነገር ነው። እኛ የምንፈልገው ይሄ ነው። እጥፍ አድርገው እቅፍ አድርገው የሚያደርጉኝ የጠፋቸው። እኔ ተፈጥሮዬ ቀርብ ያለው አስተምሬ መሄድ እንጂ ወንጌል ሰብኬ ብቻ እኔ ከመሃላም ገብቻለሁ፣ ከምንም ተደብልቄያለሁ ብሎ እንደዚህ እንዳትኮኮሉ ብቻ ብቻ የወንጌሉ ስብከት መድረኩ ከተመቻቸ ተውት፣ እንደፈለገ ባድርም አይደክመኝም፣ አያልቅብኝም። ማስታወሻ አልፈልግም፣ መጽሐፍ ቅዱስም ላይ እንዲሁ አድራለሁ፣ ችግር የለብኝም። ግን ሰው አከብራለሁ። ይሄ ወዮ ጥርስ ነው የሚያላቅቀው፣ ወዮ ምን ሆኖ ነው የሚሸከመው እኮ ወገኖቼ። እሱ ስጋት አለ፣ ሁሉ ነገር ያስፈራል። ኪሩቤል ፊታቸውን እኮ ሸፍነው ነው የሚቀርቡት። ላስፈራችሁ አይደለም፣ ነገር ግን ተጠንቅቀን ባይፈሩ በውዳሴ ማርያም ላይ 40 ዓመት ዘግቶ እኮ እነሆ ሥጋ ወደሙን ካልተጠበቅ የሚለው በገባህና በእውነቱ ወደ ቤተ ክርስቲያን ኖሮ ስርዓቱንና ሕጉን ለመጠበቅ የመልአኩን ቃል አክብሮ ሲል ቅድሳተ ቅዱሳን በሚለው ቃል ላይ ግን ተወግዷል። እንደገና ሌላ 40 ዓመት በ80 ዓመት ወርዶ ደግሞ ሲል አሁንስ በቅተሃል ተብሏል። በቅታችኋል ለመባል ያብቃን እግዚአብሔር።
አሜን።
እሺ፣ ስርዓቱን እየጠበቅን ነው፣ እየፈራን ነው። የሰው ግርማ እኮ ያስፈራል። የወንድም እኮ ያስፈራል። ይሄ አጭር ቁመት ጠባብ ደረት ያለው ሰው እንኳን ልናከብረው ልንፈራው ይገባል። አሁን በሮማ ወታደሮች ባህል እንዴት ነው ስታልፉ? ያው ጥንቃቄ አለ። ባትፈሩ የሰረቀ ይፈራ፣ እኛ ስላልሰረቅን አንፈራም። ነገር ግን ክብር እንሰጣቸዋለን። ለምን? እግዚአብሔር ሾሟቸዋል፣ እግዚአብሔር አስቀምጧቸዋል። ክብር እንሰጣለን። ታዲያ ለሰራዊት ጌታ ለእግዚአብሔርማ ኪሩቤል በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ ሁለት ክንፋቸውን ዘርግተው ቅዱስ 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 ብለው የሚያመሰግኑት ኢሳይያስ ምዕራፍ 6 ቁጥር 5 እስከ 9 ድረስ። ሕዝቅኤል፣ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 10 ጀምሮ ወንጌላዊ ዮሐንስም ጽፎታል። ስለዚህ ኪሩቤል እንዲህ ይንቀጠቀጣሉ፣ ቅዱስ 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 እያሉ ከሚያመሰግኑት ምስጋና የተነሳ ላይ መድረኩ ይንቀጠቀጥ ነበር። እናንተ እልል ስትሉ እንደዋዛ፣ ስታጨበጭቡም እንደዋዛ። መላእክት የሚሰጡት ክብር እኮ እንደዚህ ነው እኮ፣ በስሜት በፍላጎት በእውነት በእውነተኛ እስከ ነፍስ ቅታ ነው ለጌታ የሚሰጠው ክብር። እነሆ ቅዱስ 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 ብለው ከሚያመሰግኑት ምስጋና የተነሳ መድረኩ ይናወጥ ነበር። ነቢዩ ኢሳይያስ ካየው እግዚአብሔርን በታላቅ ዙፋን ላይ አየሁት፣ ልብሱም መቅደሱን ሞልቶታል እያለ ተናግሯል። እና ስለዚህ ጊዜ ያልፍብኛልና እንግዲህ በሮም የምትኖሩ ኢትዮጵያውያን እኔ ያው ክቡር አባታችን እንዳመለከቷችሁ እንደነገሯችሁ በኢትዮጵያ ደቡብ ጎንደር አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ገና 14 ዓመቱ ነው። እንደኔ ገና ጀማሪ፣ እነሱም ሁላችንም ጀማሪዎች ነን። ገዳሙም አሁን 14 ዓመቱ ነው። ነገር ግን ወደ ገዳሙ ስገባ፣ ያው ራሴን አስተዋውቄ መሄድ ስላለብኝ ነው። ወደ ገዳሙ ስገባ ቤተክርስቲያናችን ትለመናለች እንጂ አትለምንም ብዬ ነው። ቅድም ሰርቃችሁኛል የሚለው ሚልክያስ ምዕራፍ 3 ቁጥር 8 ላይ ነው። ጥቅሱን አልተናገርኩትም። ነቢዩ ነው የተናገረው። አሁንም ምዕመናን በስርዓቱ አስራት በኩራት አውጥተው እጃቸውን ከዘረጉ፣ ቤተ ክርስቲያን ደግሞ አባቶች እግዚአብሔር በሱ በቦታው የመደበን ያን ገንዘብ በስርዓት ላይ ከዋለ እንደውም ቤተ ክርስቲያን ነዳያንን ትረዳለች። ከዛ በረንዳ የወደቀውን ጎዳና ሰው ሁሉ ትረዳለች ቤተ ክርስቲያን። ቤተ ክርስቲያናችን ድሃ አይደለችምና የሁላችን። ስለዚህ የኔ ዓላማ በ94 ዓመተ ምህረት ወደዛ ወደ ወንቅሸት ቅዱስ ገብርኤል የሽፍታ የወንበዴ የነፍሰ ገዳይ ቦታ ስገባ ብቻዬን ቤተክርስቲያናችን ትለመናለች እንጂ አትለምንም ብዬ ገባሁ። ያው አሁንም በኢትዮጵያ ሕዝብ፣ በዓለም ሕዝብ፣ በተዋሕዶ ተከታዮች፣ በዓለም ባለው የተዋሕዶ ተከታዮች ሕዝብ መልካም ትብብር ዛሬ ከ94 ዓመተ ምህረት ጀምሮ ስንት ነው? 14 ዓመት ወይም 15ኛ። አንድ ቤተክርስቲያን በአንድ ከተማ 20 ዓመት፣ 10 ዓመት፣ 15 ዓመት ነው የሚፈጅ። እኔ ግን እንደ አቅሜ እንደ ድህነቴ ያው መሐንዲስም ግንበኛም አናጢም ሁነኛ መነኩሴዎች አምስት ቤተክርስቲያን፣ ወንቅሸት ቅዱስ ገብርኤል፣ ደብረ ዘይት አሰግድ ማርያም የሴቶች አንድነት ገዳም፣ ቃለ ዓዋዲ ቅዱስ ዮሐንስ የወንዶች አንድነት ገዳም፣ ደብረ ልዑላን ግና ቂርቆስ በግራኝ ዘመን የጠፉ ናቸው እነዚህ ሁሉ የወንዶች አንድነት ገዳም። አሁን ደግሞ በአንድ ከተማ ውስጥ ያው እንደው አንዳንድ አንበሳሜ መድኃኔዓለም ቤተ ክርስቲያን መስከረም 21 ቀን ጀመርኩ፣ ተቀበልኳቸው። ነሐሴ ማለት መስከረም 27 ተቀብዬ ነሐሴ 27 በ11 ወር ያው አስመርቀን ለአገልግሎት እንዲሆን አድርገናል። እነዚህ ሁሉ በእኔ ውስጥ ያሉ መላው የዓለም ሕዝብ የተዋሕዶ ልጆች፣ የቤተ ክርስቲያን ወዳጆች፣ ለሃይማኖታቸው ሰርቶ ማለፍ የፈለጉ እየተባበራችሁ የሰሩ ቤተ ክርስቲያኖች ናቸው። ምንም ተጠቃለሉ ባይባሉ ልዩነት ይኖራቸው እንዲያው ነገ የጠራኝ እንደው አንድ ነገር ሳልይዝ እንዳልገኝ ብዬ ገና elementary ስማር ሕፃን ሆኜ ገዳም ማቅራት ተክለ ሃይማኖትም እንደኛ ሰው ነበሩ የሚያሰኘኝ ነበር። አቡነ ሐራም እንደኛ ሰው፣ ገብረ መንፈስ ቅዱስም እንደኛ ልጅ ሆኜ ገና የ10 የ7 ዓመት ዛሬ ከተወለዱ ሁሉ ይመሰክራልና ትምህርት ልጨርስ ነው። ነገር ግን ሳላስተዋውቅ ዝም ማለት ስለሌለብኝ ነው። አዎ፣ ኤልያስ እኮ ኤልያስ እንደኛ ሰው ነበር ብሏል። ይሄ እኮ ምዕራፍ 5 ቁጥር 16 እና 17 ዝናብ እንዳይጥል አጥብቆ ጸለየ። 3 ዓመት ከ6 ወር ዝናብ አልጣለም። ዝናብ እንዲጥል አጥብቆ ለመነው፣ ዝናብ ጣለ፣ ምድርም አፈራች ማለት ነው። ስለዚህ እግዚአብሔርን ከለመኑት የሚቸግር የሚጠፋ ነገር የለም። ችግሩ አለመለመናችን ወይም ደግሞ ለምነን አለመጽናታችን። ትመጣላችሁ 3 4 ቀን እንደው አባቴ ዱርዬ ዱርዬ ትላላችሁ። ሰው አስቸግራችሁ ወይ ደግሞ እግዚአብሔር አይሰማም። ጆሮን የፈጠረ እግዚአብሔር አይሰማም። ጆሮውን ከመስማት አልደነቆረም፣ ዝም አላለም። እጁን ከማዳን አላጠረም። ነገር ግን ኃጢአታችሁ እንደ ተራራ ተጋርዶ እግዚአብሔር እናንተን ለያችሁ ይላል ኢሳይያስ ምዕራፍ 49፣ 59 ቁጥር 1። ስለዚህ ኃጢአታችን ነው እንጂ የሚወርደውን በረከት የሚመልሰው፣ የሰማይ መስኮት የሚዘጋው፣ ምሕረቱን ቸርነቱን እያራቀ በበሽታ ተቀጥተን ዛሬ መናፍስት እንኳን በሰው ላይ ጠንጥለው ወጋኝ ለጋኝ ጥሩ መኝታ ተቀምጦ ሰው ወጋኝ አመቻችቶ ይመቸኛል ብሎ የገዛው መኝታ ጠላት ሆኗል። የገዛው ወንበር እንደገና ወጋኝ፣ ያዘጋጀው ምግብ ቆረጠኝ ፈለጠኝ ሽንቅቡ። ይህ በረከት ሲጠፋ ስለሆነ ምንነጋገረው መቼም ጆሮ ከመስማት አይጠግብም፣ ዓይን ከማየት አይሞላም ብሏል። መክብብ ምዕራፍ 1 ቁጥር 8 ላይ ጥር አድርጌ እና ቅዱስ ገብርኤል ነው ያለሁት። መጥታችሁ ማየት ትችላላችሁ። ገዳሙ በታኅሳስ ገብርኤል አሁን ዓለም አቀፍ ሕዝብ ነው የሚመጣ። በእውነቱ ኮማንደሮችና የሕግ ባለሙያዎች ምን አይነት ቦታ ነው? አምና አንዳንድ ወሬ፣ አንዳንድ በየክልሉ አንዳንድ ወሬ ሆነው በጣም ብዙ ሕዝብ መጥቶ ነበረ። ብዙም የመንግስት አካላት መጥተው ሰጥቶ ነበር። በዛ ሰዓት ላይ እነሱ ይጨነቃሉ፣ ዓለም አስተዳደር ይጨነቃል። ኧረ እባካችሁ ቦታ አትጨነቁ፣ ምንም አትጨነቁ፣ የሚያሳስብ ነገር የለም። ብዙ በዛ ይሰበሰባሉ፣ በዛ ይሰበሰባሉ። ህዝቡ ጥንቅቅ ብሎ ተራራው ሲመራው ምንም አትጨነቁ። በኋላ ነገር በማለዳው ምን አይነት ሰው ናቸው? ምን አይነት ስብከት ነው የሚሰበከው? አንድ ሞባይል ጠፋ ሳይባል፣ አንድ ሰው ሳይሰዳደብ ሳይመታታ በነፃ እነሱ ወደ መጡበት ወደ ስራ ቦታቸው በሰላም ተሰናብተው እንዲህ ስርዓት ያለው ገዳም ነው። ስላዳመጣችሁ
ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። አብረን ማረን ጌታ፣ ማረን፣ ማረን ጌታ፣ ማረን፣ ማረን ይቅር በለን። ምነው እግዚአብሔር ተለያችሁ? ክብር ከእስራኤል የራቃችሁ ተንበርክካ ልጇን ስትወልደው ኢካቦድ ብላ አላጠረ፣ ጆሮው ከመስማት ዝም አላለ። ኃጢአት ጋርዶን እንደ ተራራ ጌታ ተለየን ከእኛ ጋራ። ኃጢአት ጋርዶን እንደ ተራራ ጌታ ተለየን ከእኛ ጋር። ማረን፣ ማረን ጌታ፣ ማረን፣ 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 ማረን ይቅር በለን። ስምህ ይቀደስ፣ ፈቃድህ ይሁን። ስምህን ስንጠራ ጌታ ሆይ ማረን። ጽድቃችን ጠፍቶ ኃጢአት ሰርተናል፣ እንደ መርገም ጨርቅ ሆኖብናል። ጽድቃችን ጠፍቶ ኃጢአት ሰርተናል፣ እንደ መርገም ጨርቅ ሆኖብናል። ማረን፣ ማረን፣ ለመጨረሻ ማረን፣ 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 ማረን ይቅር በለን። እኔማ ሐሳቤን ለእርሱ ጥዬዋለሁ። እኔማ ሸክሜን ለእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ። በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። መግቢያ መውጫ ጠፍቶኝ አዝኜ ተክዤ ስኖር በመከራ እጅጉን ደንዝዤ፣ ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ፣ እኔ ግን ቀለለኝ። ና ወደ እኔ ብሎ ሸክሜን ተቀበለኝ እርሱን አሸክሜ፣ እኔ ግን ቀለለኝ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ።
ታረፍኩኝ አሁን ወደ ዕረፍቴ ስፍራ ተመለስኩኝ በሰላሙ ድንኳን በእጁ በእጁ ላይ አረፍኩኝ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን እኔው አውቀዋለሁ። ደርቆ የነበረው ይኸው አቆጥቁጧል። አሳዳጅ ጠላቴ አሁን ተስፋ ቆርጧል። ዛሬስ ይታየኛል ብሩህ አዲስ ተስፋ ከቃል አውጥቶ ጌታ ርስቴን አሰፋ። ዛሬስ ይታየኛል ብሩህ አዲስ ተስፋ ከቃል አውጥቶ ጌታ ርስቴን አሰፋ። እኔማ አብረን እስኪ፣ እኔማ ሐሳቤን በእርሱ፣ አይዟችሁ ልጆች፣ እኔማ ሸክሜን በእርሱ ጥዬዋለሁ። አይዟችሁ፣ እኔው አውቀዋለሁ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥዬዋለሁ። እኔማ ሸክሜን በእርሱ ጥዬዋለሁ። ያደረገልኝን እኔው አውቀዋለሁ። ያደረገልኝን አክሊለ ጽጌ ማርያም፣ አክሊለ ጽጌ፣
አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ፣ አክሊለ ጽጌ ማርያም፣ አክሊለ ጽጌ። መንግሥቱ፣ መንግሥቱ ለጊዮርጊስ በጽንዓ መንግሥቱ፣ መንግሥቱ ለጊዮርጊስ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ፣ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ።